አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ያ ጀማዓ የዙዙ H family ቤተሰብ? እኔ ጋር ሁሉ ሰላም አልሐምዱሊላህ ረብል ዓለሚን ደህና ነኝ። እንዴት ናችሁ እናንተ? ሁሉ ሰላም ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ዘልቅ ያለሁ ማለት ነው። ራት እየሰራሁ ነው ማለት ነው። እና ለቤቴ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ እያበረታታችሁኝ ማለት ነው እኔ ጋር ተቀላቀሉ ማለት ነው። እና ራት እየሰራሁ ነው ማለት ነው። እንቁላል ሹክሹካ ልሰራ ብዬ እና እላችኋለሁ። እስኪ ተከተሉ እና በአንድ እጄ በግራ እጄ ካሜራውን በቀኝ እጄ እንትን እያልኩኝ ነው እና አልተመቸኝም ነበረ ለመቅረጽ ማለት ነው። ሰውየው ደግሞ ፊት ለፊት ፊት ለፊት ነው የሚቀመጠው፣ የሆነ መጥባሁና እንትኑ ፊት ለፊት ነው እና ከዛ እላቸዋለሁ። በሩን ስዘጋው ለምን ትዘጊያለሽ አለኝ። እኔ ለምንትን ለማለት ፈልጌ ነው። ከዛ በሩ ዘግቼ ልቀርጽ ነበር ማለት ነው። አለኬፊ በቃ እንትን ለማለት ማለት ነው። ከዛ ሲቆጣኝ በሩን ከፈኩና ፊት ለፊት ነው ቴሌቪዥን አለ እዛ ጋር እሱ ቁጭ ብሏል። በቃ ፎርኑ ደግሞ ፊት ለፊት ነው። በቃ የሆነ ከነማ አለ እዛ ላይ ነው በቃ የሚቀመጠው እና የምትሰሩትን ዝም ብሎ ነው በቃ የሚያያችሁና እንትን አለኝ እልክ ያዘኝ። ከዛ ወደ ትንሽ እኔ ነኝ ወደማያሳየው ወደ ጎን ሆንኩኝና በግራ እጄ ይዤ እንዲህ እንትን እያልኩኝ በቃ እንዴት እንደቀረጽኩት እኔ ነኝ የማውቀው። ወላሂ እልክ አስያዘኝ ሰውየው ማለት ነው። እና ከዛ ፍልፍል ሮሚ ያረኩ እዚህ ላይ ሽንኩርቴ ላይ ያው ዋናው ነገር እችላለሁ ማለት ነው። በቃ ከዛ ፍልፍል ሮሜን አደረኩ ትንሽ እንትን እስከሚልልኝ። ከዛ አሁን ደግሞ የተፈጨ እንትን ምንድን ነው ቃሪያ ማለት ነው። የፍልፍሉ ሀሩ የተፈጨ ነው። ፈጭቼ አስቀምጨው ነበር ተላጃ አንድ ማንኪያ እና ትንሽ ያረኩበት ማለት ነው። የሚያቃጥል ነገር ይወዳሉ በነገራችን ላይ ልክ እንደኛ ሀበሾች ናቸው። ማሻአላህ በቃ የሚያቃጥል ነገር ምግባቸው ሁሉ ሀር ነው እና የሚያቃጥል ነገር ስለሚወዱ ፍልፍል ባበዛሁበት ማለት ነው። እና ችግር የለባቸውም በዚህ በኩል ማሻአላህ። እና አሁን እዚች ጋ እንዴት ሆኜ አየኝ አላየኝ እያልኩ እንዲህ እየዞርኩ እያየሁ ማለት ነው የምቀርጸው። ከዛ እዚህ ጋር ቲማቲሜን አደርጋለሁ አረኩኝ። በነገራችን ላይ እንትን እንዲህ ሹክሹካ ምናምን እንትን ስል እኔ ድርቅ አላደርገውም። ልክ መጨረሻ ላይ ቆይ ታዩታላችሁ የሆነ እንትን ምክንያቱም በእንትን ነው የሚበሉትኝ በሆብዙን እንደ ሳንዱች ነው የምሰራው ማለት ነው። ቆይ ታዩታላችሁ መጨረሻ ላይ። ፍልፍል ሮሜን እና እንትን ሽንኩርቴን እንትን ብየዋለሁ አንድ ላይ። ከዛ ፍልፍል ሀር ይሄ ሀባው የለም እንትኖቹ ማለት ነው። እነሱን አብሮ ከፍልፍል ሮሚው ጋር ክትፍ አድርጎ እያቆላለሁ ነው የምሰራው። ግን ይሄ የተፈጨ ስላለኝ ብዬ የተፈጨውን ነው ፍልፍል ሀር ያደረኩበት ማለት ነው። እዚህ ጋር ደግሞ ማጂ እና ባህራት አደረኩ ማለት ነው። ከሙን፣ ፍልፍል አስወጥ ያው ለመቅረጽ እንትን ስለማይለኝ እንትን ብየዋለሁ። ካሜራውንም አርቄው ምናምን ስለሆነ በደንብ እንትን አይለኝም። እንዲህ ግማሽ ግማሹ ነው የሚገባው ማለት ነው። እልክ ይዞኝ ነው ወላሂ። በቃ በዚህ ማታ እንትን ማለት አልፈልግም ነበር፣ ግን በቃ ሰውየው እንትን ሲለኝ በቃ እዚህ ጋር ደግሞ ነጭ ሽንኩርት አደረኩ ማለት ነው። ነጭ ሽንኩርት ከ freezer አውጥቼው ነው የተፈጭቼ ነው የማስቀምጠው። ከዛ አንድ ማንኪያ ነጭ ሽንኩርት አደረኩ። ከዛ ማጃ እንትን ምንድነው ሳልሳ አደረኩኝ። ቀይ ማለት ነው። ቀዩን ነው የሚፈልጉት። እኔም ግን ሽኩሹካ ቀይ ሽኩሹካ ነው የሚመቸኝ ማለት ነው። ያኔ እንትን ያለው እንደዚህ የሆነ ቢጫው እንቁላል የሆነ ወዲያው ጥብስ ወዲያው ምናምን የሚለው ማድሪ አያጅበኝም።
ሹኳ ግን በጣም ነው በቃ። አሁን በደንብ ካዋሃርኩ በኋላ አሁን እንቁላሌን አመጣለሁ። ጨው ጨመርኩ እዚህ ላይ፣ ማጂ ስላረኩበትኝ ጨው ብዙም አላበዛም። አራት እንቁላል አመጣሁ እዚህ ጋር ማለት ነው። አራት እንቁላል አረኩ። ከዛ እንቁላሌን ሳህኔ ላይ ያደረኩኝ፣ እንቁላሉን ሳህኑ ላይ ያደረኩት እንጂ እንደዚህ እንትን አላልኩትም። እንደዚህ አድርጌ እዚሁ ላይ ነው እንትን የምለው። በነገራችን ላይ ሁሉም ሰው ያው እንትኑ አሰራሩ ይለያል። ካሜራማን ቢኖረኝ እኮ በደንብ ይቀርጽ ነበረ። እንደው አንዴ እዛ እያረኩ አንዴ ወደዚህ እንትን እያልኩኝ። ደግሞ ምንድነው ሰውየው ከጀርባዬ ስለሆነ አየኝ አላየኝ ብዬ ነው በጣም እንትን ብዬ ነበረ ስልሽ፣ አሁን ስቀርጽ ቢያየኝ ወይ የሆነ እንትን ቢል ማለት ነው እንትን ይላል። ግን ያው አለ አይደለ ኑሮ በዘዴ ካሜራውን በግራ እጄ ይዤ አርቄ ነው እንትን እያልኩኝ የነበረው ማለት ነው። ለዛም ስለሆነ ያቸው ይቺው የምሰራባት part ብቻ ነው እንትን እያልኩ ያለሁት ማለት ነው። አሁን እዚህ ጋር خبز አለኝ፣ ልጇ አምጥቷል خبز ቂጣ ማለት ነው። ይሄንን ቂጣውን አሁን ሳህን ላይ እዚህ ላይ አደርግና እሰነጥቀው እንትን ለውና ማለት ነው። ምርጥ خبز ነው ይሄ خبز ማለት ነው። የሱዳን خبز ነው። ይሄን አሁን እንደዚህ ምስጡን እንደዚህ ከፍች እንትን ብዬ እንትን ከሰነጠቅኩት በኋላ ውስጥ እንቁላሌን እከታለሁ ማለት ነው። እንደ ሳንዱች አያችሁት። جبن ምናምን አልቀባም خبز ኡን። አንደኛ እንቁላሉ ደግሞ ስሰራ አላደረኩትኝም። በቃ ምርጥ ነው፣ ድርቅ ያለ አይደለም። በቃ ማሻአላህ እና ይይዘዋል እንትኑን ማለት ነው። ራሱ ኸብዙ ላይ እንትን አይልም። አሁን እዚህ ጋር እኔ ያኔ ቀመስኩትኝ፣ ምርጥ ነው። በማሻአላህ በጣም ነው የሚጣፍጠው። እንብላ እና እላችኋለሁኝ ዛሬ።